ሰላም ጤና ይስጥልን። የተከዘ ዴይሊ ኒውስ ተከታታዮች፣ ወቅታዊና አዳዲስ መረጃዎችን ለመከታተል subscribe፣ like እና share እንድታደርጉ እንጋብዛለን።
አማራውን ብቻ አይደለም እኛ አሁን የምንቆረቆረው፣ የትግራይ ህዝብ ቢሆንም የኛ ህዝብ ነው። ለምን ሰርቶ መብላት የሚችልበት ሁኔታ አይፈጠርም? ለምንድን ነው የሚሳደደው?
ምዕራብ ትግራይን ማዕከሉ ያላደረገው ኮሎኔል ደመቀ ዘውዱ ከመቀለ ጥሪ ቀርበዋል። ፋኖ በበኩሉ አስደንጋጭ እርምጃ ጀምረዋል። የፋኖ እዝ ሸዋ ክንፍ አዛዥ የነበረው ኮሎኔል አሰግድ መኮንን በኮምቦልቻ ከተማ እጅ መስጠቱን ተከትሎ ፋኖን ወልቃይትን የሚመለከቱ ወሳኝ ሚስጥሮች አደጋ ላይ መውደቃቸውን እየተገለጸ ነው። ፋኖ በበኩሉ አስደንጋጭ እርምጃ መጀመሩን እየተነገረ ነው። በአማራ ፋኖ የሸዋ እዝ ዋና አዛዥ በመሆኑ ቡድኑን ሲመራ የነበረው ኮሎኔል አሰግድ መኮንን ከአጃቢው ገበየሁ ወንድማገኝ ከተባለ ጋር በኮምቦልቻ ከተማ ለኢፌዴሪ መከላከያ ሰራዊት አባላት እጅ ሰጥቷል። በፋኖ ጦርና በአብይ አህመድ ጦር አጣብቂኝ ውስጥ የገባው የሸዋ ፋኖ መሪው አሰግድ መኮንን በስተመጨረሻ ለአብይ አህመድ ጦር እጅ መስጠቱን ራሱም አረጋግጧል። በነ ጀነራል መሐመድ ተሰማ አማካኝነት ለብልጽግና መረጃ ያቀብላል ተብሎ በፋኖዎች የሚጠረጠረው የሸዋ ፋኖ መሪ አሰግድ መኮንን በመከላከያ እጅ ገብቷል እየተባለ ነው። በተለይ እርሱ ያጋለጣቸው ሚስጥሮች የወልቃይት አስመላሽ ኮሚቴና የፋኖ ግንኙነት ጉዳይ መሆኑን እየተሰማ ነው። በዚህ ረገድ የወልቃይት አስመላሽ ኮሚቴ የተሰኘው ቡድን አጣብቂኝ ውስጥ መሆኑ በሚሰማበት ወቅት ኮሎኔል ደመቀ ዘውዱ ከወደ መቀለ ጥሪ ተደርጎበታል። በአማራ ፋኖ የሸዋ እዝ ከሁለቱ ዋና አዛዦች መካከል አንደኛው የሆነውና በ1980 ምጽዋ በመጋቢት ወር ላይ በተደረገው ውጊያ ለሻዕቢያ እጅ ሰጥተው ከተረፉት እጩ መኮንኖች አንዱ የነበረው በቅርቡ ደግሞ የፋኖ አርበኛ ነበር አሰግድ መኮንን። የጎጃሙ የፋኖ መሪ የሆነው የአርበኛ ዘመነ ካሴ አጋር ሲሆን በፋኖ ዋና መሪ በእስክንድር ነጋ በመገፋቱ የተነሳ ከዚያ ወዲያ መታገል ይብቃኝ በማለት ከጠባቂዎቹ ጋር በመሆን ለመንግስት እጁን ሰጥቷል። አሰግድ ከወራት በፊት የጎጃሙ የፋኖ መሪ የሆነው የአርበኛ ዘመነ ካሴን መንካት የተጠመደ ፈንጅን መንካት ማለት ነው ሲል ቆይቶ ነው አሁን እጁ የሰጠው።
ዘመነ ካሴ ላይ ሄጄ ግድያ ሞክራለሁ ወይ ዘመንን አስራለሁ ማለት የእድሜ ብአዴን የእድሜውን እንትን ነው የሚያሳጥረው። Completely ነገሩ ያበቃል። የሆነ ነገር touch ካረጉ ብልሽሽቱ ነው የሚወጣው። ስለዚህ በዚህ አጋጣሚ የምመክራቸው ማንም ላይ ሙከራ እንዳያደርጉ ነው። ሙከራ አደረጉ ማለት የተጠመደ ፈንጂን ሄደው እንደመርገጥ ነው። በቃ አይፈልግም። አሁን የአማራ ሕዝብ ማንንም አይፈልግም። አዋርደውታል።
እስከ ምዕራብ ትግራይ የተዘረጋው የታጣቂዎቹ መረብ አደጋ ላይ ወድቋል። አሁን እጁን ለመከላከያ ሰራዊት ሰጥቶ ያለው የፋኖ አርበኛ ነበር አሰግድ መኮንን እጁ ከመስጠቱ በፊት ደመቀ ዘውዱንም እንዳትነኩት ወየውላችሁ ሲል የከረመ ሲሆን የነደመቀ ዘውዱ ቡድን ከቅርብ ሳምንታት ወዲህ ከእነ አሰግድ መኮንን ጋር በመነጋገር ውሱን የፋኖ ታጣቂዎች ወደ ምዕራብ ትግራይ ሰርገው እንዲገቡ ማድረጋቸውን ተሰምቷል።
ጎንደር ላይ እንዳሉት እንደ ደመቀ ዘውዱ ባለው ላይ እንደ ሌሎቹ እነ መሳፍንትም ላይ የሆነ ነገር ሙከራ አድርጋለሁ ቢል ያን ጊዜ ያበቃለታል። ሁሉም ነገር ያከትማል። ይሄን እንደው ላስገነዝባቸው እወዳለሁ። ጨዋታው አብቅቷል አሁን።
በዚሁ መሃል እጁን ለመከላከያ የሰጠው አሰግድ በፋኖዎች መካከል ውጊያ በማካሄዱ ምክንያት መሆኑን ነው የተገለጸው።
በአሁኑ ሰዓት ህዝባዊ ፋኖ እና ግንባሩ የሚያንቀሳቅሰው ኃይል አለ። ይህ ግንባሩ የሚያንቀሳቅሰው ኃይል በራሱ በቀጥታ እኔ ላይ ማለት ማጀቴ ላይ ወረራ አካሄደ። ወረራ ሲያካሄድ ያው እርስ በርስ ህዝብ መገዳደል ስለሌለበት በእኔ በኩል ያሉ ልጆች ተኩስ እንዳይተኩሱ አደረጉ። ከተማዋን ለቀን ወጣን። በፋኖ ስም የተቋቋመ ኃይል ፋኖን የሚወጋ ከሆነ ጥሩ ነገር የለም።
ኮሎኔል አሰግድ የፋኖ ትግል ዓላማው እንደሳተም በሚዲያ እስከ መናገር የደረሰ ሲሆን ዘረፋና ግድያዎችንም ጭምር እየተፈጸሙ መሆናቸውን ነው ያጋለጠው።
ምክንያቱም የፋኖን ጭንብል አጥልቀዋል፣ ግን ማህበረሰቡ ላይ ጉዳት እያደረሱ ናቸው። እኔ ጥይት አማራ ልጆች ላይ ወይም ደግሞ ለነጻነት በወጡ ልጆች ላይ ጥይት አልተኩስም ብዬ ነው የተውኩት። እነሱ ግን ጥይት ተኩሰዋል፣ ሰው ገድለዋል፣ ንብረት ዘርፈዋል፣ still ብዙ ነገር አድርገዋል። ከዚህ ዓላማውን ስተዋል ማለት ነው።
የአማራ ሕዝብ ደም በከንቱ መፍሰስ እንደ ስራ እድል ተቆጥሯል፣ ዓላማውን ስቷል የሚለው አሰግድ መኮንን በአማራ ክልል ለአንድ ዓመት የቀጠለው ጦርነት መጨረሻው የግል ጥቅም ለማሟላት መሆኑን ሲመለከት እጁን ለመስጠት እንደተገደደ ነው የሚገልጸው።
ስራ እድል የቆጠሩት የተለያየ ቦታ መኪና እያቆሙ የሚዘርፉ ምን የሚሉ የተለያዩ ነገሮች አሉ። እነዛ ነገሮች አቅጣጫው እንዲስት አድርጎታል። ትግሉ ጉትቻ የበዛበት ነው።
Interest የራሳቸውን interest ለማሟላት የአማራውን ደም still የኢትዮጵያን ማለት ይቻላል ኢትዮጵያ ላይ ያለውን ብጥብጥ እንደ ስትራቴጂ የሚጠቀሙ ብዙ አሉ።
በጎጃሙ የፋኖ መሪ የሆነው የአርበኛ ዘመነ ካሴ በፋኖ ዋና መሪ በእስክንድር ነጋ ያለው ፍጥጫ መጨረሻ እንደሌለው ነው የተናገረው።
ልዩነቶች በዚህኛው በእስክንድር ቡድንና አሁን በፋኖ መካከል ባለው ቡድን ላይ አስታራቂ ሀሳብ አይኖርም። የተለያየ interest ነው፣ የተለያየ ፍላጎት ነው ያለው።
ኮሎኔል አሰግድ መኮንን ያጋለጠው መረጃ በእስክንድርና ዘመነ ካሴ ብቻ ተንጠልጥሎ የሚቀር ሳይሆን እስከ ምዕራብ ትግራይ የተዘረጋውን የፋኖ አደረጃጀት አደጋ ላይ መውደቁን ነው የሚያመለክተው። በተለይ ከፋኖ ታጣቂዎች አዲስ ግንኙነት ጀምረው የነበሩት የወልቃይት አስመላሽ ኮሚቴ ሰዎች የብልጽግና መንግስትን እምነት በማጉደል ከባላንጣው የፋኖ ታጣቂ ቡድን የጀመሩትን የግንኙነት መረብ በመጋለጡ አጣብቂኝ ውስጥ እንዲወድቁ ምክንያት እንደሆነ ነው እየተነገረ ያለው። የኮሎኔል አሰግድ ንግግር የተመለከቱት ሌሎች የፋኖ ታጣቂዎች በበኩላቸው ሰውየው የፋኖ ትግል ለማኮላሸት የተላከ ሰው መሆኑን በመግለጽ እርሱንና እንደነ ኮሎኔል ደመቀ ዘውዱ የመሳሰሉት ሰዎች ለማመን እንደሚቸገሩ ነው የሚገልጹት።
አሰግድ ሸዋ ላይ ሲመጣ ከዋልድባ ነው፣ ከዋልድባ ገዳም ነው የመጣው። የገዳም አባት ነኝ፣ መነኩሴ ተቀበሉ ተብለን የተቀበልነው ሸዋ ላይ። እስኪ ስለ ትክክለኛ የትውልድ ቦታው ንገሩን ብዬ ጠየኳቸው። እውነትም አማራን ከሚያሰድቡ፣ ከአማራን ከሚሰድቡ፣ የአማራን ታጋዮች ከሚያንቋሹ ሰዎች ጋር የሚሰራ ሰውዬ፣ እነዚህ ማንነታቸው ትግሬ የሆኑ ሰዎች ጋር የሚሰራ ሰውዬ አማራ ነው ወይ እውነት የሚለው ጥያቄ ከቶብኝ፣ ጥያቄ ውስጥ ከቶኝ ትክክለኛ አማራ ነው ወይ አሰግድ ብዬ የጠየቅኩት ከትግሬዎች ጋር ነው የሚሰራው ይህ ሰውዬ፣ አማራን ከሚያንቋሹ የአማራን
በቅርቡ በምዕራብ ትግራይ አዲስ የፋኖ እንቅስቃሴ መጀመሩን በተመለከተ መረጃ እንደደረሳቸው ያረጋገጡት የትግራይ የቲዲኤፍ አዛዥ ጀኔራል ታደሰ ወረደም ከመከላከያ ሰራዊት ጋር በመጋጨት አካባቢውን ለቀው የወጡ የፋኖ ደጋፊዎች ድጋሚ መመለሳቸውን የሚመለከት መረጃ እንደደረሳቸው ለሆራይዘን ፍሪ ተናግረው ነበር። ጀነራሉ ከጸለምትና ከራያ የተፈናቀሉት ዜጎች በፕሪቶሪያው ስምምነት መመለሳቸውን በማረጋገጥ ቀጣዩ ጉዞ ወደ ምዕራብ ትግራይ ወልቃይት፣ ጸገዴ፣ ሰቲት ሁመራ መሆኑን ገልጿል። የፋኖ ታጣቂዎች በምዕራብ ትግራይ ይንቀሳቀሳሉ የሚል መረጃ እንደደረሳቸው የሚገልጹት ጀኔራሉ አሁን ለምን የሚል ጥያቄ በማንሳት ይሁን እንጂ ጉዳዩ የፌዴራል ፖሊስና መከላከያ ልክ በራያና ጸለምቲ እንዳደረገው በምዕራብ ትግራይም ተመሳሳይ እርምጃ ለመውሰድ ስምምነት ላይ መድረሱን ነው ያስታወሱት።
ምዕራብ ትግራይን የሚመለከት እንጀምረዋለን። ይሄ ነው ጨርሰን ያለን ከነሱ ጋር። እንግዲህ አዳዲስ development ኦች አሉ። የፋኖ ምናምን የሚባል ነገርም እዚህም አለ፣ እዚህም አለ፣ ጸገዴ አለ፣ አንዳንድ የወልቃይት አካባቢም አለ፣ ወዘተ የሚባሉ ነገሮች አሉ። እነዚህ ማን ነው እየፈጠራቸው ያለው? እንዴት ነው እየተፈጠሩ ያሉት? ለምንድን ነው አሁን why now የሚል እሱን እያየን ነው። ከዛ በስምምነቱ መሰረትም ትጥቅ ማውረድ፣ መሳሪያ ማፍረስ የሚባል ነገርም አልተጀመረም። በሙሉ ግን የእኛ ስራ አይደለም፣ የመከላከያ ስራ ነው።
የከሸፈው የወልቃይት አስመላሽ ኮሚቴ ታክቲክ ስንመለከት ደግሞ የፕሪቶሪያው ስምምነት በደቡብ ትግራይ ራያና ሰሜናዊ ምዕራብ ትግራይ ጸለምቲ ሊተገበር መጀመሩን ተከትሎ ከፋኖች አዲስ ግንኙነት የጀመረው የኮሎኔል ደመቀ ዘውዱ ቡድን አሁን ከባድ አጣብቂኝ ሁኔታ ገብቷል። በዚህ አጣብቂኝ ውስጥ ራሱን ያገኘው ኮሎኔል ደመቀ ዘውዱ ከመቀለ ጥሪ እየተደረገበት ነው። ኮሎኔል ደመቀ ዘውዱ ከፋኖ ትግል በላይ በወረራ የተቆጣጠረውን ምዕራብ ትግራይን አፍቅሮ በመቆየቱ ላለፈው አንድ ዓመት ከፋኖ ትግል ጋር በተያያዘ ሊገጥመው የሚችለውን አደጋ ዝቅ ብሎ በማሳለፍ ከወጥመዱ አምልጧል። የኮሎኔል ደመቀ ዘውዱ ከፋኖ ትግል ራሱን ማግለሉ በተግባር ለፋኖ ከሚያደርጋቸው እገዛና የፕሮፓጋንዳ ድጋፍ አንጻር ውሸት የሆነና በወረራ ከያዘው ከምዕራብ ትግራይ ተመቶ እንዳይወጣ ያደረገው ታክቲክ ነበር። በአንድ የፓርላማ ንግግር ሞኙ አንበሳን ሊያድን ጫካ ገብቶ በአንበሳ ተበልተዋል በሚል ፋኖ መከላከያን በመግጠሙ መደምሰሱን ጠቅላይ ሚኒስትር አብይ አህመድ ተናግሮ ነበር። በዚህ ንግግር አንበሳ ማለት መከላከያ ሰራዊት ሲሆን ፋኖ መደምሰሱን ያላወቁ ዛሬም በተስፋ ይጠብቃሉ በሚል የፋኖ ደጋፊዎችን ነግሯቸው ነበር። ይህንን ቀድሞ የተረዳው ኮሎኔል ደመቀ ዘውዱ ራሱን በገሃድ የፋኖ ተቃዋሚ በማድረግ በዚያው ወቅት ስተዋል። ኮሎኔል ደመቀ ዘውዱ ከፋኖ ትግል በላይ በወረራ የተቆጣጠረውን ምዕራብ ትግራይን አፍቅሮ በመቆየቱ ለጊዜው ከፋኖ ትግል ጋር በተያያዘ ሊገጥመው የሚችለውን አደጋ ዝቅ ብሎ በማሳለፍ ከወጥመዱ አምልጧል። ይህ ራሱ ላደራጃቸውና በሻዕብያ እንዲሰለጥኑ ሲያደርግ ለቆየው ለፋኖ ከማገዝ ይልቅ የፋኖ ትግል በማጣጣልና በመንቀፍ የብልጽግና መንግስት ደጋፊ መስሎ በገሃድ መቆሙ ስልታዊ ታክቲክ እንደሆነ ግልጽ ሆኖ ቆይቷል። ትግራይ በተወረረችበት ወቅት መከላከያን ተከትሎ የገባው የአማራ ልዩ ኃይልና ፋኖ መሪ የነበረው ኮሎኔል ደመቀ ዘውዱ በምዕራብ ትግራይ በማንነታቸው ወደ ሱዳንና ሽረ፣ አክሱምና አድዋ ለተፈናቀሉት የተጋሩ ተወላጆች እንዲሁም እየተገደሉ ተከዜ ወንዝ ሲጨመሩ ለቆዩት ተጋሩ ዋናው ተጠያቂ የጦር አዛዥ ነው። ለማይካድራ መንደር የትግራዋይ ዘር ተኮር ጭፍጨፋም ቀንደኛ ተጠያቂ ሰው ነው። ኮሎኔል ደመቀ ዘውዱ ፋኖ በሻዕብያ እንዲሰለጥኑና ወደ አማራ ክልል በመግባት የብልጽግና መዋቅርን እንዲያፈርሱ፣ የወሎ ኦሮሞንና ኦሮሚያ ክልል ሰሜን ሸዋና ወለጋ በመግባት ጥቃት እንዲፈጽሙ ሚና ከነበራቸው ቁልፍ ሰው አንዱ ነው የሚል ክስም የሚቀርብበት ሰው ነው። በተጨማሪም በአማራ ክልል ፋኖ ፈርጥሞ ወደ ትጥቅ ትግል እንዲገባ ከፍተኛ የተግባር ሚና የተጫወተ ነው። ይህንን ሚስጥሩን ለብልጽግና መንግስት ስለሚያውቅበት ለብልጽግና መንግስት በመወገን የፋኖ ትግል ሲያጣጥል ቆይቷል። ወደደም ጠላም እሱም ሆነ የአማራ ክልል ፖለቲከኞችና የብልጽግና አመራሮች እንዲሁም የሻዕብያ አመራሮች በትግራይ ክልል ወረራ በማድረግ ለፈጸሙት ማፈናቀል፣ ዘር ተኮር ጭፍጨፋ፣ ዘረፋ፣ የንብረት ውድመት፣ ግድያዎች፣ አስገድዶ መድፈርና በመሳሰሉት በጦር ወንጀል ከመከሰስ እንዳያመልጡ በዓለም አቀፍ የሰብአዊ መብቶች ተሟጋች ተቋማት ሲገለጽ የቆየ ሲሆን፣ የፈጸሙት የጦር ወንጀሎች በሙሉ በሚመለከታቸው ዓለም አቀፍ የሰብአዊ ድርጅቶችና ሀገሮች ተሰንዶ ተቀምጧል። አምነስቲ ኢንተርናሽናል በምዕራብ ትግራይ በትግራይ ተወላጆች ላይ በፈጸሙት የዘር ማጽዳት ወንጀል የተጠረጠሩ ሶስት ሰዎችን ኮሎኔል ደመቀ ዘውዱ፣ የአማራ ልዩ ኃይል ኮማንደር ደጀኔ ማሩ፣ ኢንተለጀንስ ኦፊሰር በላይ አያሌ መሆናቸውን ማሳወቁን ይታወሳል። አሁን የነ ኮሎኔል ደመቀ ዘውዱ መጨረሻ ምሽግ ተደርጎ ሲቆጠር የነበረው የፋኖ አደረጃጀት ተከፋፍሎ የአንደኛው ሚስጥር በሌላቸው እንዲፈተልክ እየተደረገ ነው። የኮሎኔል አሰግድ መኮንን ለመንግስት እጅ መስጠት ዘመነ ካሴ ከብልጽግና ጋር ቅርበት እንዳለው ማረጋገጫ ነው። በአማራ ፋኖ የሸዋ እዝ ሁለት ዋና አዛዦች መካከል አንደኛው የሆነው አርበኛ አሰግድ መኮንን ለመንግስት እጁን ሰጥቷል። አሁን የሸዋ እዝ የፋኖ መሪ ሆኖ የቀጠለው የእስክንድር ነጋ ታማኝ የሆነው አርበኛ መከታው ማሞ ነው። እስክንድር ነጋና ዘመነ ካሴ በአሁኑ ሰዓት ስልጣናቸውንና የበላይነታቸውን በፋኖ ላይ ለማረጋገጥ ከፍተኛ የዲፕሎማሲና ወዳጅ የማሳመን ትግል ላይ ይገኛሉ። ከዚህ ቀደም አርበኛ ዘመነ ካሴ ከእስር በብልጽግና መንግስት የተለቀቀው የአሁኑ የፋኖ መሪ በመሆን የተመረጠው እስክንድር ነጋ የአማራ ህዝባዊ ግንባርን በጎጃም በመመስረቱ በመደናገጥ ነበር። በወቅቱ እስክንድር ነጋ ግንባሩን የመሰረተው በዋናነት የዘመነ ካሴን ሚሊሻዎች በመጠቀም ነበር። የአሁኑ የፋኖ መሪ በመሆን የተመረጠው እስክንድር ነጋ የአማራ ህዝባዊ ግንባርን በጎጃም በመመስረቱ በመደናገጥ ነበር። በወቅቱ እስክንድር ነጋ ግንባሩን የመሰረተው በዋናነት የዘመነ ካሴ ሚሊሻዎች በመጠቀም ነበር። ይሁን እንጂ ይህንን ሚስጥር የሚያውቀው የብልጽግና መንግስት አርበኛ ዘመነ ካሴን በወሩ በመልቀቅ እስክንድርን የአማራ ህዝባዊ ግንባርን እንዲያፈርስለት ማድረጉ ይታወቃል። በወቅቱ አርበኛ ዘመነ ካሴ እንደተፈታ የእስክንድር አዲስ ድርጅትን ከጎጃም በመንቀል እስክንድርን ወደ ሸዋ ማባረሩ ይታወቃል። በዚህ የብልጽግና መንግስት ሁለቱን ወደ ግጭት በማስገባትና በማዳከም ይህንን የተሳካ ስራ ሰርቷል። አሁን በሁለቱም የፋኖ አመራሮች እስከ መጠፋፋት የሚደርስ ከፍተኛ ልዩነት ተፈጥሯል። ከዚህ በተጨማሪ አሁን እጁን ለመንግስት የሰጠው የሸዋ አማራ ፋኖ ዋና አዛዥ የነበረው ኮሎኔል አሰግድ መኮንን የኮሎኔል ደመቀ ዘውዱና የዘመነ ካሴ የቅርብ ጓደኛ መሆኑን ተከትሎ ምዕራብ ትግራይ ላይ ለመሸገው ቡድን ብዙ መዘዝ የሚያስከትል መሆኑን እየተነገረ ነው። የኮሎኔል ደመቀ ዘውዱ ቡድን ምዕራብ ትግራይ ወደ ቦታው ወደ ትግራይ እንዳይመለስ ከኤርትራ ጋር፣ ከመከላከያ ሰራዊት ጎን፣ ከጎንደር ጽንፈኛ ኃይል ጎንና ከፋኖ ታጣቂዎች ጎን እየተገለባበጠ ታክቲካል አካሄዶችን ሲጠቀም ቆይቷል። አሁን ከፋኖ ታጣቂዎች ጋር ያለውን እቅድ በተመለከተ በአሁኑ ወቅት የሸዋ አማራ ፋኖ ዋና አዛዥ ሆኖ እጁን የሰጠው ኮሎኔል አሰግድ መኮንን በምርመራው ወቅት ከአቶ ደመቀ ዘውዱ ጋር ባለው ግንኙነት በተመለከተ መረጃ አካፍለዋል። ምዕራብ ትግራይን ማዕከሉ ላደረገው ኮሎኔል ደመቀ ዘውዱ ከመቀለ የቀረበው ጥሪና የቀሩት ሁለት የመጨረሻ አማራጮችን የተመለከተ መረጃ እናካፍላችሁ። ኮሎኔል ደመቀ ዘውዱና ቡድኑ በአሁኑ ሰዓት ከመጨረሻ ሁለት አማራጮች ይዘው ቀርቷል። በመጨረሻ ሁለት አማራጮች ይዘው ቀርቷል። አንደኛው አማራጭ እየተፈረካከሰ ካለው የፋኖ ታጣቂ ቡድን በመሆን የፕሪቶሪያው ስምምነት ለማደናቀፍ መሞከርና ራስን ለአደጋ ተጋላጭ ማድረግ ሲሆን፣ ሁለተኛው የተሻለ አማራጭ ደግሞ የፕሪቶሪያው ስምምነት ተግባራዊ ለማድረግ ከትግራይ መሪዎች የፌዴራል መንግስት የጀመረውን ስምምነቱን ወደ መሬት የማውረድ ሂደት የሚሉ ናቸው። በትግራይ በኩል በምክትል ፕሬዚደንት ጀነራል ታደሰ ወረደ በኮሎኔል የቀረበው አማራጭ ግን ስምምነቱን ለመተግበር ከትግራይ መሪዎች ንግግር መጀመር እንዳለበት የሚጠበቅ ነው። ጀነራል ታደሰ ወረደ ለኮሎኔል ደመቀ ዘውዱና ለሌሎች ከአንዳንድ የህወሓት መሪዎች ተኳርፈው በትግራይ ጦርነት የትግራይን ህዝብ በጅምላ ሲጨፈጨፍ እጅ የነበራቸው ሰዎች ባስተላለፉት መልእክት የፕሪቶሪያው ስምምነት መሰረት በማድረግ በተጀመረው አዲስ ግንኙነት ልክ እንደ ዶክተር አብርሃም በላይ ጉዳያቸው በሰላማዊ ውይይት እልባት ለማድረግ በትግራይ በኩል ዝግጁነት እንዳለ ነው የገለጹት። በምዕራብ ትግራይ በተቋቋመው ህገወጥ አስተዳደር ውስጥ የሚገኙትን አብዛኞቹ የትግራይ ተወላጆች እንወያያለን ሲሉ ጀነራሉ በሁለት ቃለ ምልልሶች ላይ ተናግረዋል።
አስመላሽ ኮሚቴ ሆኖ አካባቢውን እያስተዳደረ ያለ አለ። የራሱ ታጣቂዎች አሉት። እነዚህ ታጣቂዎች non ENDF ታጣቂዎች ናቸው። ግን ዞሮ ዞሮ የትግራይ ሰዎች ናቸው። እነሱ ጋርም ለመግባባት እየሞከርን ነው ያለ ነው።
ኮሎኔል ደመቀ ዘውዱና ሌሎች ምዕራብ ትግራይን የጎንደር ነው በሚል የተሳሳተ ትርክት እየታገሉ ያሉት የትግራይ ማንነት ያላቸው ሰዎች አሁን የትግራይ ጊዜያዊ አስተዳደር አመራሮችን ያቀረቡትን ጥሪ ተቀብለው ከትግራይ መንግስትና ከፌዴራል መንግስት ጋር በመተባበር የተፈናቀሉ የትግራይ ተወላጆች ወደ ቀያቸው ወደ ምዕራብ ትግራይ በመመለስ ህገ መንግስታዊ ቦታ ወደ ነበረበት እንዲሆን ይወስናሉ ወይስ እየተፈረካከሰ ካለው ታጣቂ ቡድን ጋር በመሆን ራሳቸውን ያጠፋሉ የሚለውን ጥያቄ በሂደት የሚመለስ ሆኗል። በሌላ መረጃ በሁለት ተካፍለው እየተወነጃጀሉ ያሉት የፋኖ ታጣቂዎች ግን አስደንጋጭ እርምጃ እየወሰዱ መሆናቸውን እየተገለጸ ነው። የብልጽግና ካድሬዎች ናቸው ባሏቸው ሰዎች በዳዴ ሄዱ በማለት ትላልቅ ሰዎችን ሲያሰቃዩ ቪዲዮ እየቀረጹ የለቀቁትን ብዙዎችን አስደንግጧል። ይህ ድርጊት በጎጃም ላይ ነው እንዲህ የሚያስተናግዱት። በወለዱት ምስኪን አዛውንት ቤተሰቦቹ የእምነት አባቶች ላይ በዚሁ መልክ ጭካኔን የሚያሳይ በዳዴ ሂዱ በማለት ቪዲዮ እየቀረጸ በለው ግንባሩን በማለት የሚጨፍር፣ ዛሬም በድንጋይ ዘመን ውስጥ የሚኖር፣ ስልጣኔ ያልጎበኘው፣ አማኝ ነኝ ባይ፣ ጥንቅቅ ያለ አውሬያዊ ባህሪ የተላበሰ፣ በድንቁርናው የሚኩራራ ቡድን የሚል ትችትም ቀርቦበታል። በእነ እስክንድር ነጋ ላይም ከባድ ትችት እየቀረበ ሲሆን ተቺዎቹ እስክንድር ነጋ በሰላማዊም በትጥቅ ትግልም የከሰረ መሆኑን እያየ ነው። እስክንድር ከምኒልክ ጋዜጣ እስከ ምኒልክ የሳተላይት ቴሌቪዥን እንደ ፖለቲከኛ ተበጥሮ ተንጓሎ የቀረ እንክርዳድ መሆኑን በገሃድ እየተመለከትን ነው የሚሉ ተቺዎቹ እንደ እስክንድር አይነቱን፣ እንደ አንዳርጋቸው ጽጌ አይነቱን፣ እንደ ብርሃኑ ነጋ አይነቱን፣ እንደ ታማኝ በየነ አይነቱን፣ እንደ ቴዲ አፍሮ አይነቱን፣ እንደ ቅንጅት አይነቱን ፓርቲ፣ እንደ ኢሳት አይነቱን ሚዲያ ወዘተ የጥላቻ የቂም በቀል ፖለቲካቸውን ወጊድ መባል አስፈላጊ መሆኑንም ገልጿል።
አማራውን ብቻ አይደለም እኛ አሁን የምንቆረቆረው፣ የትግራይ ህዝብ ቢሆንም የኛ ህዝብ ነው። ለምን ሰርቶ መብላት የሚችልበት ሁኔታ አይፈጠርም? ለምንድን ነው የሚሳደደው?
ወዲያውኑ አፄ ኃይለ ሥላሴ በትግራይ ላይ አሁን ጠላት ሆኑ። አንደኛ ምን አደረጉ? ራያ በሙሉ መሬቱን ወረሱት። ለማን ተሰጠ? ለአልጋ ወራሽ ተሰጠ፣ ለልዑል መኮንን ተሰጠ። አሁን ምን አደረጉ? ተከዜ በመለስ ብለው ወደ ጎንደር አሉ። ጠለምት ሄደ፣ ወልቃይት ጠገዴ ሄደ፣ አዳርቃይ ሄደ፣ ዛሬማ ሄደ እንጂ በድሮ ጊዜ የነበረው በአፄ ዘመነ መንግስት አምባ ጊዮርጊስ ነበረ ወሰናችን።
ክቡራትና ክቡራን የተከዘ ዴይሊ ኒውስ ተከታታዮች፣ like፣ share፣ subscribe በማድረግ ስለምትከታተሉን እጅግ እናመሰግናለን።